ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ ከዚሁ ከባህር ዳሩ ስቱዲዮ እንዲሁም ከአዲስ አበባ ስቱዲዮአችን የሀገር ውስጥ መረጃዎችን በዝርዝር ወደ እናንተ የምናደርስ ይሆናል። የዓለምን አዳር የምናስቃኝበት የዘገባ ሰዓታችን፣ የቢዝነስ እንዲሁም ስፖርታዊ መረጃዎቻችን ደግሞ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። አብራችሁን ቆዩ። የአማራን ሕዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር የተጀመረው ሕግ የማስከበር ስራው ተጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። የክልሉን ሁለገብ እንቅስቃሴ ጤናማ ለማድረግ የሚያስችል የሕግ ማስከበር ዘመቻ እያከናወነ ነው፣ ለመፈጸምም ሙሉ አቅም አለን ብለዋል። ስማቸው ሸቴ ተጨማሪ አለው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። አሸባሪው የትግራይ ወራሪ ቡድንና ፈረሶቹ አሁንም ከእኩይ ዓላማቸው አልቆሙም። በየግንባሩ በአንድነት ተሰልፈን ዛሬም እንደ ትላንቱ እየተፋለምናቸው ነው ብለዋል። ጠላቶቻችን እየዘመቱብን ካለው የጥፋት መንገድ ጋር በመናበብ የሕዝብን አንድነትና ሰላምን የሚያውኩ እንቅስቃሴዎች እየተበራከቱ መጥተዋል ነው ያሉት ርዕሰ መስተዳድሩ።
በየአካባቢው በገጠርም በከተማ የህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ፣ ከዚያም ባለፈ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገ ወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
ህገወጥ ተኩስ፣ በህገወጥ ታጣቂዎች የታጀበ ኢንቨስትመንትን የማስተጓጎል ስራና የኮንትሮባንድ ንግድ የክልሉ ወቅታዊ ችግሮች መሆናቸውን ያነሱት ርዕሰ መስተዳድሩ የመንግስት የስራ ኃላፊዎች የተጣለባቸውን ህዝባዊ አደራ እንዳይወጡም ወከባ የማድረግ ህገወጥ ዝንባሌዎች እየታዩ ነው ብለዋል። ሃይማኖትን ሰበብ በማድረግ ክልሉ ያለማቋረጥ የስርዓት አልበኝነት ሰለባ እንዲሆን የሚሰሩ ኃይሎች አሉ። እነዚህን ጠላቶች ለመመከት እየሰራን ነው ብለዋል።
የአማራ ህዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር፣ የኢኮኖሚ ፍላጎቱ ደረጃ በደረጃ እንዲሟላ፣ የተረጋጋ ማህበራዊ ህይወት እንዲኖረው የማድረጉን ስራ አጠናክረን እንቀጥላለን። ከዚያም በላይ የውጭ ጠላት ሆኖ ለመውጋት እያሰፈሰፈ ያለውን፣ በየቀኑ የነጋሪት የጦርነት ነጋሪት እየጎሰመ ያለውን ኃይል በአንድነት ሆነን በመከላከያ ኃይላችን፣ በልዩ ኃይላችን፣ በሚሊሻችን እና በፋኖ እና በህዝባችን ደጀንነት እንመክታለን።
የአማራ ክልል መንግስት የክልሉን ሰላምና ደህንነት ያውካሉ የተባሉ ተጠርጣሪዎችን በህግ ቁጥጥር ስር እየዋለ መሆኑን ያነሱት ርዕሰ መስተዳድር ዶክተር ይልቃል ከፋለ በየትኛውም አካባቢ ባልተገባ መልኩ የሚደረግን ሰውን የመሰወር አካሄድን እንቃወማለን ብለዋል።
አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው ጥፋት ካጠፋ በህግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት። ስለዚህ የተያዙ ሰዎች በሙሉ ተጣርቶ ለህግ የሚቀርብ ጉዳይ መኖራቸው ሲረጋገጥ ለህግ መቅረብ አለባቸው። እስከዚያው ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት። ይህን አጠናክረን እንሰራለን። ከዚህ በፊት የተፈጠረ ስህተት ካለ በዚህ መንገድ እናርማለን።
የክልሉ መንግስት የጀመረው ህግ የማስከበር ስራ የውስጥ አንድነትን በማጠናከር የጠላት ተጋላጭነታችን ለመቀነስ ነው። ዋና ትኩረታችንም ህገ ወጦች ከድርጊታቸው እንዲታቀቡ ማድረግ ነው። ይህን ለማረጋገጥም ሙሉ አቅሙ አለን ብለዋል።
የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው። አማራን ህዝብ መብትና ጥቅሙ እንዲረጋገጥ፣ ሰላምና ደህንነቱ እንዲረጋገጥ በሙሉ አቅሙ መስራት የሚችል እና ህገ ወጦችን ስርዓት አልበኞችን መቆጣጠር የሚችል አቅም አለው። ይሄ እንቅስቃሴ ሲደረግ በየቦታው የሚደረገው አሉባልታ በጥንቃቄ ህዝባችን እንዲመዝነው እና መረጃዎችንም ከትክክለኛ መረጃ ሰጪ አካሎች ወስዶ እንዲመረምር ማድረግ አለበት።
በወቅታዊ ህግ ማስከበር ስራው ህዝቡ ከጸጥታ መዋቅሩ ጋር በመቀናጀት የህዝብን ሰላም የሚያወኩትን ማጋለጥ ይኖርበታል። ህዝብን በማጋጨት የፖለቲካ ትርፍ ለማግኘት የሚጥሩትንም እኩይ ዓላማቸውን ማክሸፍ አለበት ብለዋል።
ከደባርቅ ወደ አዲአርቃይ ሊገባ የነበረ ከ300 ሺህ ብር በላይ ጥሬ ገንዘብና 200 ሺህ ብር ግምት ያላቸው የተለያዩ ምግቦች በቁጥጥር ስር መዋላቸውን የደባርቅ ከተማ ፖሊስ ጽሕፈት ቤት አስታወቀ። ህገወጥ ድርጊቶችን ለመከላከል ህብረተሰቡ ከጸጥታ መዋቅሩ ጋር ተቀናጅቶ በመስራት ለሰላም ማስከበሩ ስራ የበኩሉን ድርሻ እንዲወጣ ጥሪ ቀርቧል። መረጃውን ያደረሰን የሰሜን ጎንደር ዞን መንግስት ኮሚኒኬሽን ጽሕፈት ቤት ነው። እስማኤል አደም ያቀርበዋል።
ማይጠብሪ ግንባር መቀመጫውን ያደረገው የኢትዮጵያ ሻለቃ ፋኖ አባላት ለደፈጣ ከምሽግ በወጡበት ወቅት በአዲ አርቃይ ወረዳ ጠጣ ቀበሌ ልዩ ቦታው ፈራቋራ ከተባለ ስፍራ ለጠላት ሊተላለፍ የነበረ 300 ሺህ ብር ጥሬ ገንዘብና 200 ሺህ ብር ግምት ያለው ዘይት፣ ቡናና በርበሬ በቁጥጥር ስር ውሏል።
ድንገት በወጣንበት ቦታ ላይ በምሽግ ቦታችን ለደፈጣ የሚሆን አንድ team ልከን ነበረ። ወደ ጁንታው የሚተላለፍ የ300 ሺህ ብር ጥሬ ብርና እንዲሁም ከ200 ሺህ በላይ የሚሆን የዘይት፣ የበርበሬ፣ በተጨማሪም የቡና አይነት ማቴሪያሎችን አግኝተናል። ቦታው ሩቅና ለሸክም አመቺ ባለመሆኑ እቃዎቹ እዛው ቦታው ላይ በመጋዘን ተቀምጠዋል። የጥሬ ብሩንና ወንጀለኞቹን ይዘን መጥተናል ወደዚህ።
የሰጠውን ግዳጅ በብቃት እየተወጣ ያለው የኢትዮጵያ ሻለቃ ፋኖ አሁንም ድረስ ግንባር ላይ ተልእኮውን በአግባቡ እየፈጸመ ይገኛል ሲሉ የሻለቃ አዛዡ ፋኖ መላኩ ፋንታ ተናግሯል። ሻለቃ አዛዡ ጨምረው እንደገለጹት ይህ ኃይል ከጥቅምት 24 2013 ዓ.ም የሀገር መከላከያ ሰራዊት ጥቃት ከተፈጸመበት ጊዜ አንስቶ ግንባር ላይ እንዳለ ነው። በዚህም በርካታ ጀብዶችን ፈጽሟል። በደባርቅ ከተማ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ዋና ሳጅን መልካሙ መኳንንት በኢትዮጵያ የሻለቃ ፋኖ አባላት አማካኝነት ወደ ጠላት ሊተላለፍ ሲል በቁጥጥር ስር የዋለውን 300,350 ብር ጥሬ ገንዘብ ወደ ደባርቅ ከተማ ፖሊስ ተቋም ገቢ ሆኖ ምርመራ በመጣራት ላይ እንደሆነ ገልጸዋል።
አሳልፎ ለጠላት የሚሰጡን ግለሰቦች ማህበረሰቡ ለሚመለከተው አካል ጥቆማ ማድረግና በህግና በህግ መታረምና ህግ ላይ ቀርበው መስተካከል አለባቸው የሚል ሀሳብ አለ።
ማንኛውም ለጠላት የሚተላለፍን ንብረት ህብረተሰቡ ከጸጥታ መዋቅሩ ጋር ተቀናጅቶ በመስራት ለሰላም ማስከበሩ ስራ የበኩሉ እንዲወጣም ጥሪ ቀርቧል።
ማስተላለፍ የምፈልገው ሁሉም ሰው የተለያዩ ወንጀለኛዎችን ተባብሮ እጅና ጓንት ሆኖ ህገ ወጦችን ለህግ እንዲያቀርብ የሚል መልእክት አለኝ።
በችግር ውስጥ ሆነንም ቢሆን በመምህራን ታግዘን ጥሩ ውጤት ለማምጣት እየተዘጋጀን ነው ሲሉ በሰቆጣ ከተማ የዋግ ስዩም አድማሱ ሁለተኛ ደረጃና መሰናዶ ትምህርት ቤት የ12ኛ ክፍል ተማሪዎች ተናገሩ። የብሔረሰብ አስተዳደሩ ትምህርት መምሪያ ያለፈው ዓመት ስህተት እንዳይደገም ከትምህርት አመራሩና ባለሙያው ጋር በመመካከር የተሻለ ውጤት ለማስመዝገብ እየሰራ መሆኑን አስታውቀዋል። ጌታቸው ገደፋው ተጨማሪውን ይነግረናል።
ባለፈው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ዝቅተኛ ውጤት ካስመዘገቡ የአማራ ክልል አካባቢዎች መካከል የዋግኽምራ ብሔረሰብ አስተዳደር አንዱ ነው። ፈተናውን ከወሰዱ የ12ኛ ክፍል ተማሪዎች ውስጥ የመግቢያ ነጥብ ያመጡት 24% መሆናቸውን ከብሔረሰብ አስተዳደሩ ትምህርት መምሪያ ያገኘነው መረጃ ያሳያል። አካባቢው ጦርነት ውስጥ መቆየቱ፣ ትምህርት ቤቶች ላይ ዘረፋና ውድመት መፈጸሙና ተማሪዎች በዚህ የስነ ልቦና ጫና ውስጥ ሆነው ፈተና ላይ መቀመጣቸው ዝቅተኛ ውጤት ለመመዝገቡ በምክንያትነት ይቀመጣል። የአማራ ሚዲያ ኮርፖሬሽን በሰቆጣ ከተማ ዋግ ስዩም አድማሱ ወሰን ሁለተኛ ደረጃና መሰናዶ ትምህርት ቤት ተገኝቶ ለቀጣይ የተማሪዎች ዝግጅት ምን ይመስላል ሲል ጠይቋል። ተደራራቢ ችግር ውስጥ ሆነውም ቢሆን በቻሉት ልክ ዝግጅት እያደረጉ ስለመሆኑ የትምህርት ቤቱ ተማሪዎች ይናገራሉ።
ያው እንግዲህ ጊዜው አጭር እስከሆነ ድረስ ከመምህራኖቻችንና ከጓደኞቻችን ጋር በመሆን የራሳችንን አሪፍ ዝግጅት እያደረግን ነው። ያው ከመምህራን ጋር በመተባበር እንዲሁም ከጓደኞቻችን ጋር እየተረዳዳ ምናምን ነገር ያለችን አጭር ጊዜ እየተጠቀምን እንግዲህ የሚጠበቅብንን ኮርስ መሸፈንና ለፈተናው በቂ ዝግጅት ማድረግ እንዳለብን ነው የሚሰማኝ።
ባለፈውን ውጤት አይተነዋል። የእነሱን ውጤት ደግሞ ለእኛ አሁን ተጽዕኖ ፈጥሮብናል። ደግሞ ከ9 ጀምሮ ነው ተብለናል። እነሱ ከ11 ጀምሮ ይሄን ካመጡ በዛ ችግር እኛ ከ9 ጀምረን ምን እናመጣለን የሚለው ከባድ ተጽዕኖ ፈጥሮብናል። እና ደግሞ አሁንም ከጦርነቱ አጠገብ ስላለን ዛሬ ወይስ ነገ ይመጡ እያለን በፍርሃት ነው የምንማረው።
ያው ዝግጅት ችግሩ እንዳለ ሆኖ የተወሰነ ዝግጅት እያደረግን ነው። ያው ማለት ከነበረን አንጻር ማለት ነው እንጂ ጊዜው እንድትዘጋጅ የሚያደርግም አይደለም።
ፊት ከነበረው ነገር አንጻር ሲታይ በጣም ይከብዳል ለኛ። በጣም ብዙ እረፍትም ባይባልም ግን ጦርነቱ ጋር ተያይዞ በጣም ብዙ ነገር challenge ኦችን አሳልፈናል። ግን ያው በተቻለን አቅም ደግሞ እኛም ከ9ኛ ክፍል ጀምሮ ነው የሚመጣው ጥያቄው ማለት ነው የሚወጣው። ከዛ ጀምሮ ዳሰሳ የሚደረገው ያው ከዛ ጀምሮ ያለውን መምህራኖችም እገዛ እያደረጉ ነው ጎን ለጎን ማለት ነው። የ12ንም የ11 9 10 በተመሳሳይ እገዛ እየተደረገልን ነው። ያው ይሄን ይመስላል። እኛም ደግሞ library sheet ኦችን በማንበብ ምናምን ዝግጅት ጀምረናል።
ያለው የትምህርት ጊዜ አጭር መሆኑና አሁንም አካባቢው የጦርነት ስጋት ያለበት መሆኑ ተማሪዎች ከስነ ልቦና ጫና መውጣት አለመቻላቸውን የትምህርት ቤቱ መምህራን ይናገራሉ። ያም ሆኖ ግን መምህራን የቻሉትን ሁሉ ጥረት በማድረግ ተማሪዎች የተሻለ ውጤት እንዲያስመዘግቡ እየሰሩ መሆኑን ተናግረዋል።
ከተጀመረ በኋላ ብዙ ችግሮችንም አሁንም እያየን ነው። ለምሳሌ የተማሪዎች የስነ ልቦና ችግር አለመመለስ፣ ተማሪዎች በሚማሩበት ሰዓት የመጨናነቅ የማሰብ ሁኔታዎች ይታያሉ። ነገሮች ኮሽ ባሉ ቁጥር ከነበረው ወቅታዊ ሁኔታ ጋር አያይዘው የመጨናነቅ የመረበሽ ሁኔታ ይታያል። ሌላው የትምህርት ጊዜያቶች አሁን ወቅት የትምህርት ጊዜው በጣም አጭር ነው። በነበረው ወቅታዊ ችግር ጊዜው እንትን እንዳለ እንደተሸራረፈ ጊዜው እንደሄደ ይታወቃል።
ያሉ ዝግጅቶች ያው በአቅሙ ትምህርት ቤቱ መሄድ የሚገባውን ነገር እየሄደ ነው ያለው። ተማሪዎችም ተረጋግተው ምንም የተረጋጉ ተማሪዎቻችን ባይሆኑ ብዙ ነገሮች በርደን ባለበት ነገር ላይ ያለውን ነገር ነባራዊ ሁኔታ ተደርጎ መምህራን በአቅማቸው እየደከሙ ነው ያሉት።
በየደረጃው ካሉ የትምህርት አመራር አካላት ጋር በመምከር ትናንት የተፈጸመው ስህተት እንዳይደገምና ተማሪዎች የተሻለ ውጤት እንዲያስመዘግቡ በትኩረት እየተሰራ መሆኑን የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፉ ሞገስ ገልጸዋል።
ከዚህ በፊት የነበረው ችግር አለ። በዛ ምክንያት የመጣ ውጤት አለ። ያ ውጤት ቀጣይ እንዳይደገም ምን ማድረግ እንችላለን የሚል በክልልም ደረጃ የተያዘ ሀሳብ አለ። ይሄ ነገር ትናንትና ችግሩ ሲመጣ ይሄ ነው ምክንያቱ ብለናል። አሁን ደግሞ በተወሰነ መልኩ የጦርነቱ ነገር በተወሰነ መልኩ ሲቀንስ አሁን ምክንያት ስለማይኖረን በደንብ ተዘጋጅተን በደንብ አሰርተን ተማሪዎቻችንን የተሻለ ውጤት በማምጣት ያ ምክንያት really እንደነበረ ማሳየት መቻል አለብን የሚል አቅጣጫ አለ። ትናንትና በዚህ በዚህ ምክንያት ውጤታችን ወርዷል ብለናል። ነገ ግን የራሳችን ዝግጅት ብቻ ነው የሚያድነን የሚል አቅጣጫ አስቀምጠን ሁሉም ሰው ራሱን እንዲያዘጋጅ በየደረጃው ያለ የትምህርት ባለድርሻ የሚባል በሙሉ ራሱን አዘጋጅቶ ድርሻውን እየተጫወተ መጨረሻ ላይ የተሻለ ውጤት ማምጣት እንድንችል ተግባብተናል።
በብሔረሰብ አስተዳደሩ በአሸባሪ ቡድኑ በርካታ ትምህርት ቤቶች በመውደማቸውና ግብዓቶች በመዘረፋቸው አሁንም ቢሆን አካባቢው ከጦርነት ስጋት ያልወጣ በመሆኑ የትምህርት ስራው ልዩ ትኩረት የሚያሻው መሆኑን መምሪያ ኃላፊው አስገንዝበዋል።
ተመልካቾቻችን በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው። አሁን ደግሞ የተለያዩ የመረጃ ምንጮችን አጠናቅሮ ያለምን አዳር ሊያስቃኘን ባልደረባይ በፈቃዱ ሄሮዳ እዚህ ስቱዲዮ ነው የሚገኘው። እንደምን አደርክ በፈቃዱ?
እንደምን አደርሻና?
ደህና ነኝ። ምን ምን መረጃዎችን ይዘሃል ለተመልካቾቻችን አድርስልን።
እንግዲህ ባጭሩ በዛሬው የዓለም አዳር ዝግጅታችን የምንመለከታቸው አንድ አራት ነጥቦች ይኖራሉ። የመጀመሪያ የምናስቀድመው እንግዲህ በተደጋጋሚ እኛም ስንናገር የነበረው የምስራቅ አፍሪካ የድርቅ ጉዳይ ይሆናል።
በዛሬው ዕለት በዛሬው አዳር እንግዲህ የወጣ መረጃ አለ። በተለይ ኦክስፋም እና ሴቭ ዘ ችልድረን ያወጡት መረጃ ነው። በ48 ሰከንድ ውስጥ እንግዲህ በምስራቅ አፍሪካ በዚህ ቀጠና ውስጥ በረሃብ ወይም በድርቅ ምክንያት እስከ አንድ ሰው ህይወቱን እያጣ ይገኛል የሚል መረጃ ወጥቷልና የ48 ሰከንድ ማለት አንድ ደቂቃ ባልሞላ ጊዜ ውስጥ ማለት ነውና እጅግ በጣም አሳሳቢ መሆኑ ነው እየገለጹ የሚገኙት። አሁንም የተለያዩ መረጃዎች እየወጡ ነው። ድጋፉም ዝቅተኛ መሆኑ እየተነገረ ይገኛል። በተለይ ከሚያስፈልገው ድጋፍ ውስጥ ዓለም ትኩረቱን ስለነፈገው ይህን አካባቢ እንግዲህ ከ3% ወይም ከ3% ያነሰው ድጋፍ እንደተደረገ ነው እንግዲህ ለምስራቅ አፍሪካ ሀገራት መረጃ እየወጣ የሚገኘው። በተለይ ከዚህ ከአየር ንብረት ለውጥ ጋር በተያያዘ ሶስት ወቅቶች ወይም ደግሞ ሶስት ክረምቶች ዝናብ ያልዘነበባቸው አካባቢዎች እንዳሉ ነው መረጃዎች የሚያሳዩት። ማለት አርሶ አደሮች ወይም አርብቶ አደሮች ከውሃ የሚያገኙትን እንግዲህ ተጠቃሚነት አጥተዋል ማለት ነው። የተለያዩ ሀይቆች የደረቁበትን ሁኔታ ማንሳት እንችላለን። በተለይ በሶማሊያ ያለውን ድርቅ ማንሳት እንችላለን። ከሩብ ሚሊየን በሀገሪቱ ሕዝብ ቁጥር ሩብ የሚያክለው እንግዲህ በረሃብ ውስጥ በድርቅ ችግር ውስጥ ወድቆ ነው የሚገኘው። አዲሱ ተመራጭን ፕሬዚደንት ሀሰን ሼክ መሐመድም ይህን ነገር ያስተካክላሉ ተብሎ ትልቅ የሆነ ኃላፊነት ተሰጥቷቸዋል ማለት ነው። ነገር ግን ነገሩን ስታስቢ የኢትዮጵያም የኬንያም እንዲሁም ደግሞ የሶማሊያን ነገር ስታይ አሁንም እነዚህ ድርጅቶች ያወጡት ሪፖርት ሰፊ የሆነ ነገር ችግር ይዞ እየመጣ እንደሆነ ነው መረጃዎችን እነሱ በጥልቀት ያጠኑትን ይዘው እየቀረቡ የሚገኘውና አሁንም ሀገራት ነገሮችን ለማስተካከል ድንገተኛ አደጋዎችን በፍጥነት ማወጅም እንደሚያስፈልጋቸው ነው እየተናገሩ የሚገኙት። ሀብቶችን በማሰባሰብ ለተቸገሩ ወገኖች ማዞር ይገባቸዋል የሚል ነገር አለ። ያለውንም ሀብት በራሱ በአግባቡ ለተቸገሩ ወገኖች እንግዲህ የማከፋፈልን ነገርም እንግዲህ ሊተገብሩ ይገባል እየተባለ ነው እየተነሳ የሚገኘው። ምስራቅ አፍሪካን ይዞ ደቡብ አፍሪካንም ጨምሮ ያሉ ሀገራት አሁን እንግዲህ በሰፊ ሁኔታ በትልቅ ችግር ውስጥ የሚገኙ ሀገራት ናቸው። ከነዚህ አሁን ከተጠቀሱት ከኬንያ፣ ከኢትዮጵያና ከሶማሊያ ለይተሽ ስታውጭ ደግሞ ሶማሊያ እጅግ በጣም የከፋ ሁኔታ እያስተናገደች እንደሚገኝ ነው መረጃው የሚያሳየው። አዲሱ እንግዲህ መሪም የሶማሊያ መሪም ይህን ነገር ለማስተካከል ይሰራሉ ተብሎ ነው የሚነሳው። ለሁለተኛ ጊዜ ነው እንግዲህ የተመረጡት መረጃዎችም እንደሚያሳየውና አሁን ከፋርማጆ ቀጥለው ለሁለተኛ ጊዜ መጥተዋል። ሶማሊያም የራሷ የሆነ እንግዲህ የዲሞክራሲ ስራ ሽግግር እያደረገች ነው የሚገኘው ተብሎ ነው እየተነሳ የሚገኘው። በተለይ ደግሞ ሁለቱ መሪዎች እርስ በርስ ተገናኝተው ስልጣን የተለዋወጡበት ነገር መልካም እንደሆነ ማለት አንዱ አንዱን ደግፎ እንግዲህ አብሮ ለመስራት መተባበራቸው እንደሚቀጥልም ነው እየተነሳ የሚገኘውና ይህ ማለት ግጭቶችን ለማብረድ እንዲሁም በሀገሪቱ ያለውን ችግር ለማስተካከል ድርቅና ረሃቡን ለማስታገስ የእነዚህ ኃይሎች እንግዲህ ርብርብ ወይም የፖለቲካ ኃይሎች ርብርብ ራሱን የቻለ አጋዥ የሆነ አቅም ይሆናል ተብሎ ይጠበቃልና ምክር ቤቱ እንግዲህ ያመጣውን በህብረት ለመስራት የተነጋገሩበት ነገር አለ። ከዚህ ጋር ቆይቶ እንግዲህ ለ2 ዓመት ስልጣናቸውን ለማራዘም ፋርማጆ የወሰዱትን ውሳኔ እንግዲህ ተቃውሞ ወደ ስልጣን የመጡት አዲሱ መሪ እንግዲህ ይህንን ለውጦችን ተከትለው ነገሮችን ያስተካክላሉ ተብሎ የሚጠበቀው ለኢትዮጵያም ለኬንያም የሶማሊያ ለውጥ እንግዲህ ትልቅ አጋዥ ይሆናልና የግጭት ምንጭ ነው አንድ ረሃብና ድርቅ ማለት ነው። ስለዚህ ግጭቶች ታገሱ ማለት ረሃብና ድርቅ በአካባቢ ያለውም ነገር ይታገሳል ተብሎ ነው የሚጠበቀው። ዋና ወደ ሁለተኛው መረጃችን እንለፍ። ለማንኛውም ወደ ሁለተኛው መረጃ ስናልፍ እንግዲህ የዓለም ወቅታዊ ሁኔታ ጋር ተያይዞ የተፈጥሮ ነዳጅ እያሻቀበ እንደሆነ ይታወቃል። ጋዝ እጅግ በጣም ዋጋው ውድ እየሆነ ይታወቃልና የአፍሪካ እንግዲህ የነዳጅ አምራች ሀገራት ተገናኝተው በአንጎላ መምከራቸውን ሰምተናል። በሉዋንዳ ማለት ነው። በአጠቃላይ እነዚህ መሪዎቹ የተነጋገሩበት ሁኔታ ምንድነው? የዩክሬንና የሩሲያ ጦርነት በዓለማችን ላይ ያሳደረው ተጽዕኖ ከፍተኛ መሆኑ ይታወቃል። ነገር ግን አፍሪካ እምቅ የሆነ የተፈጥሮ ነዳጅ ሀብት ቢኖራትም ይህንን አውጥቶ እንዲህ አይነት ችግሮች ሲፈጠሩ ለማስታገስ ምንም አይነት አቅም አልነበረንም ወይም ደግሞ ሰፊ ኢንቨስትመንት ባለመከናወናችን ምክንያት አሁንም ለዓለም ገበያ የምናቀርበውን የነዳጅ ሀብት መጨመር አልቻልንም እና ስለዚህ እንዲህ አይነት ነገሮች ከመፈጠራቸው በፊት ነገሮች ማስተካከል እንዳለብንና በዘርፉ ያለውን ኢንቨስትመንት ወይም ልማት አጠናክረን መቀጠል አለብን የሚል ነገር ነው እየተነጋገሩ የሚገኙት። እንግዲህ አንቺም እንደምታስታውሽው የአውሮፓ ህብረት በሩሲያ ላይ ያለውን ጥገኝነት የነዳጅ ኃይል ጥገኝነት ለማላቀቅ እስከ 300 ቢሊዮን ዶላር ዩሮ የሚሆን እንግዲህ አሁን መበጀቱን ሰምተናልና 300 ቢሊዮን ዩሮ የተለያዩ ዘርፎች የሚከፋፈል ነው። በተለይ ከአረንጓዴ ልማት ጋር በተያያዘ የነ ዴንማርክ፣ ኔዘርላንድ እንዲሁም ደግሞ ጀርመን የእነሱ ነገሮች ስታስታውሺ ከንፋስና ከተለያየ ታዳሽ ኃይሎች የሚመነጭ ኃይልን ለማግኘት እንግዲህ እየሰሩ ነው የሚገኝ። በተለይ ጀርመን ከሩሲያ የምታስገባው ኃይል ጥገኛ ናትና እስካሁን ድረስ እንደምንም ተፍታታ እንግዲህ በሩሲያና ዩክሬን ያለው ጦርነት ላይ እንደዚህ ነው እንደዚህ ነው ስትል አልተመለከትናትም። አሁን በኋላ ግን ነገሮችን ራሳችን ችለን ከሩሲያ ላይ ያለን ጥገኝነት ነፃ ወጠን ማድረግ ያለብንን አድርገን እንግዲህ በራሳችን መቆም አለብን። እስከ
ብዙዎቹ ሀገሮች እንደውም ወደ አፍሪካ ሁሉ እያማተሩ ነበረ።
ከአፍሪካ በተጨማሪ መካከለኛው ምስራቅ ማንሳት ትችላለሽ።
እና አሜሪካም ለማግባባት ሲሞክሩ ይታያል። አውሮፓ እነዚህ ኃይሎች እንዲቀርቡ የአፍሪካ የአሁን የነዳጅ ኃይል ወይም የተሰበሰቡት መሪዎችም እንዲህ አይነት ችግሮች ሲፈጠሩ የእኛ ሚና ምን መሆን አለበት የሚለውን ነገር ነው እንግዲህ እያነሱ የሚገኘውና ከነዳጅ ኃይል በተጨማሪ አንቺም እንደምታስታውሹ የማዳበሪያ እጥረት ለከፍተኛ የዋጋ ንረት እንግዲህ ለሀገራችንም የኑሮ መወደድ ምክንያት ሳቢያ የሆነበትን ምክንያት ማንሳት እንችላለንና ከዚህ ጋር በተያያዙ ነገሮችን ቀድሞ ተንብየው ነገሮችን ማስተካከል የሚቻልበት ነገር አለ። የናይጄሪያን ተሞክሮ ስንመለከት ከዩክሬንና ከሩሲያ ዋና የማዳበሪያ አቅራቢነታቸው በተያያዘ በጦርነቱ ምክንያት ይህ ወደ ገበያው የሚቀርበው ምርት ሲቀንስ፣ ናይጄሪያ ግን የራሷን የሆነ ፋብሪካ በመክፈት ነገሮችን ለማስታገስ ሞክራለች። አሁንም ናይጄሪያ ከነዳጅ ጋር በተያያዘ የሚገጥመውን ችግር ለመከላከል የራሱ የሆነ እምቅ ኃይል ስላላት አሁንም እኛ ችግር ውስጥ አልገባንም የሚል ነገር እያነሱ ነው የሚገኘውና ይህንን ነገር ቀድሞ ተንብየው ሀገራት እንዲህ አይነት ውሳኔ መወሰናቸው መልካምና ይበል የሚያሰኝ ነው የሚሉ መረጃዎች እየወጡ ነው። እንግዲህ እስከ 2027 በፍጥነት ብለን ነው እንግዲህ የአውሮፓ ህብረት ኮሚሽነር ኡርሱላ ቮንደርላይን ሲናገሩ የነበረው ከሩሲያ ጥገኝነት ራሳችንን ማላቀቅ አለብን የሚል ነገር አንስተዋል። ይህ ማለት አፍሪካንም የመካከለኛውን ምስራቅም የራሳቸውንም እንዲሁም የታዳሽ ኃይል አማራጮችን የሚተገብሩበት ነገር አለ። አሁንም በአንጎላ ሉዋንዳ የተካሄደውም የነዳጅ አምራች ሀገራት ስብሰባ ይህን የተመለከተ ይመስላል። ወደ ሶስተኛው ጉዳያችን እንመለስና የሶስተኛው ጉዳያችን እንግዲህ ወደ ደቡብ ኮሪያ የሚወስደ ነው። ደቡብ ኮሪያ አዲስ ፕሬዚዳንት መምረጧ እንግዲህ ይታወቃል። ባይደንም እንግዲህ ወደ ቀጠናው አሁን ተጉዘው ነገሮችን አካባቢ ያለውንም የአሜሪካ ተጽዕኖ ፈጣሪነት መቀነሱን ተከትሎ ለማስተካከል ወደዛ ይሄዳሉ ተብሎ ነው እየተገመተ የሚገኘው። ገና ቀናት የሞላቸው አዲሱን ተመራጭ እንግዲህ የደቡብ ኮሪያን ፕሬዚዳንትም ለማግባባት ይሞክራሉ ተብሎ ነው የሚጠበቀው። እሳቸውም ከቻይና ጋር ያላቸውን ንግድ አጠናክረው ለመቀጠል ይፈልጋሉ። ከአሜሪካ ያላቸውን ደግሞ የኃይል ሚዛን አጠናክረው የሰሜን ኮሪያን ስጋት ለመቀነስ የሚጠቀሙበታል ተብሎ ነው የሚታሰቡ። ነገር ግን ባይደን ሂደው ነገሮችን ግልጽ እንዲያደርጉላቸው አሳምነው ለአሜሪካ ብቻ እንዲያድሩ የሚያደርጉበትን ነገር አሁን እንግዲህ ወደ እስያ ሀገራት ባይደን ጉዞ ሊያደርጉ ወይም ጉብኝት ሊያደርጉ ተዘጋጅተዋል የሚሉ መረጃዎች እየወጡ ነው የሚገኘው። ይሄ ነገር እንግዲህ በርካታ ሚዛኖችን የሚያዛባ ይሆናል። ምክንያቱም አዲሱ የወግ አጥባቂ የሆነ መሪ ነው እንግዲህ ለደቡብ ኮሪያ የመጣው። የሰሜን ኮሪያም ጉዳይም ከዚህ በፊት እንደነበረው በሰላም ብቻ ሳይሆን የኃይል አማራጮችንም ለመተግበር እንሞክራለን የሚልም ነገር እያነሱ ነው የሚገኙ። እንግዲህ ታድ የሚባለው የጸረ ሚሳኤል እንግዲህ መከላከያ አሜሪካ በደቡብ ኮሪያ ላይ ያላት ያንንም ኃይል ላለማጣት በየዓመቱ ለአሜሪካ ወታደሮችን የምትከፍለውንም ገቢ አሜሪካ በራሷ ላለማጣት እንዲህ በቢሊዮን የሚቆጠር ገቢ ነው እንቅስቃሴ ነው እዛ አካባቢ ወታደራዊ እንቅስቃሴ የሚካሄደው። ይህም ምክንያቱ ምንድነው? የሰሜን ኮሪያ መኖር ነው። ሌላ ምንም ምክንያት የለውም። እና የደቡብ ኮሪያ ፕሬዚዳንት ምን አይነት ነገሮችን ይከተላሉ የሚለው ነገር አሁንም ቢሆን አወዛጋቢ ነው የሚሆነው። ምክንያቱም በዋነኛነት ከሩብ በላይ የሚሆነውን የውጭ ንግዷን ቻይና ናት ገቢ የምታደርግላት እና የቻይና ንግድ ማጣት አትፈልግም። እንደገና ደግሞ ከሰሜን ኮሪያ የሚሰነዝረውን ጥቃት ደግሞ ለመከላከል የአሜሪካን ወዳጅነት ማጣት አትፈልግም እና አዲሱ እንግዲህ ተመራጭ ፕሬዚደንት የደቡብ ኮሪያ ማለት ነው ምን አይነት ውሳኔ ይወስናሉ የሚለው በቀጣይ የሚጠበቅ የሚሆን ነው። እንግዲህ ከ28 ሺህ በላይ የሚሆኑ ወታደሮች በደቡብ ኮሪያ ሰፍረው ነው የሚገኙ። ይህ ማለት ቀጣይ የሚመሰረው በጠንካራ ሁኔታ የሚመሰረው የኢንዶ ፓሲፊክ ሚኒስተር የና አውስትራሊያን የተለያዩ ማህበራትን የያዘ ሀገራት አለ። ደቡብ ኮሪያም ወደዚህ ማህበር እንድትቀላቀል እንግዲህ ባይደን ያግባባሉ ተብሎ ነው የሚጠበቀው። ምክንያቱም የአፍሪካንም የመካከለኛ ምስራቅንም ሚዛን እያጡ ነው የሚገኘው፣ የምስራቅ አውሮፓንም ሚዛን እያጡ ነው የሚገኘውና ከዚህ ጋር በተያያዙ ያላቸው አማራጭ የጃፓንን የአውስትራሊያንና እንዲሁም ደግሞ የቀድሞ ወዳጆቻቸውን የነ ደቡብ ኮሪያን ወዳጅነት አጠናክሮ መቀጠል ያስፈልጋቸዋል ተብሎ ስለሚታሰብ ነው። ስለዚህ ባይደን አሁን ቀጣይ የሚያደርጉት ጉብኝት በአካባቢው ትልቅ የሆነ ተጽዕኖ ይፈጥራል ተብሎ የሚጠበቀው ወይም ደግሞ የፖሊሲ shift ም ሊያመጣ ይችላል ተብሎ ይጠበቃልና የአሲያን የሚባለው ማህበራት ህብረትንም ጥምረት እንዴት ማስኬድ እንዳለባቸው እሳቸው የሚወስኑት ነገር ይኖራል። ወደ መጨረሻው ሀሳቤ ልሸጋገርና የመጨረሻው እንግዲህ የአራተኛው ነጥብ ስንመለከት የስዊድንና የፊንላንድን ነገር ነው የምናነሳ። ስዊድንና ፊንላንድ እንግዲህ ማመልከቻቸውን ወደ ብራሰልስ ይዘው ሄደው የኔቶ አባልነት ጥያቄን እንግዲህ በይፋ ማቅረባቸውን ዛሬ ሌሊት ሰምተናል ማለት ነው። እነዚህ ሁለቱ ሀገራት እንደምትመለከቹ እንግዲህ ለኔቶ ዋና ስራ አስፈጻሚ እንግዲህ ማመልከቻቸውን ሲያስገቡ እየተመለከትን ነው የሚገኘው። ይሄ ለሩሲያ ትልቅ የሆነ የጠብ አጫሪነት ተደርጎ ነው የሚቆጠረው። በተደጋጋሚ እንግዲህ ፕሬዚዳንት ፑቲን ሲያስጠነቅቁ ቆይቷል። አሁን ግን እንደምትመለከችው ቀጥታ ማመልከቻቸውን አስገብቷል። በሴት መሪዎች የሚመሩ ሀገራት ናቸው ፊንላንድና ስዊድን። ከዚህ በፊት እንግዲህ ሰላማዊ የሆኑ ሀገራት፣ የተረጋጉ ሀገራት ተብለው የሚነሱ ናቸው። ነገር ግን አሁን በቀጠናው ያለውን ስጋት ከዩክሬን ጋር ሩሲያ ግጭት ውስጥ ከገባች ከኛም ጋር የማትገባበት ምንም ምክንያት የለም በሚል ይመስላል እንግዲህ ሁለቱ ሀገራት እንግዲህ 30 አባል ሀገራትን ወደ ያዘው ኔቶ ተጠቃለው ለመግባት እየሞከሩ የሚገኙ። ይህ ምንድነው? 30 አባል ሀገራት ያሉት ኔቶ ውስጥ መግባት ማለት ሩሲያ ከፊንላንድ ጋር ብትጋጭ 30 ሀገራትን ወደ ጦርነት መሳብ ይሆናል ተብሎ ስለሚታሰብ ነውና ዩክሬንም የተወረረችው ወይም ደግሞ ወደ ግጭት ውስጥ የገባችው የኔቶ አባል ባለመሆኗ ምክንያት ነው። ስለዚህ እኛም ፈጥነን ወደዚህ የህብረቱ መቀላቀል ይኖርብናል የሚል ነገርም አንስተዋልና
ከሩሲያ በተቃራኒ እየቆሙ ነው ማለት ነው።
ከሩሲያ በተቃራኒ እንግዲህ ነገሮች እየሄዱ ነው። ነገር ግን ከ30 አባል ሀገራት ውስጥ ቱርክ ነገሩን ተቃውማለች። ሬሲፕ ታይፕ ኤርዶጋን እንግዲህ እየተናገሩ የሚገኘው ምንድነው? ሁለቱ ሀገራት ሽብርተኝነትን በተለይ ኩርዲሽ የሚባለውን በቱርክ የሚንቀሳቀሰውን እንግዲህ ቡድን ይደግፋሉ። ስለዚህ እነዚህን ሀገራት እኛ የህብረቱ የኔቶ አባል እንዲሆኑ በፍጹም ፍላጎት የለን የሚል ነገር አንስቷል። አሜሪካ ግን ይህን ነገር ለማግባባት እንግዲህ የውጭ ጉዳይ ሚኒስትሯን ጭምር ለመላክ ወደ ቱርክ ያሰበችበት ሁኔታ አለ። 29ኙ እነዚህን ፊንላንድና ስዊድንን ተቀብለዋል፣ ማለት ድጋፋቸውን ሰጥተዋል። እንግዲህ ከወራት በኋላ የህብረቱ አባል ሀገራት እንደሚሆኑ ይጠበቃል። ነገር ግን በተለምዶ የኔቶ አባል ለመሆን እስከ አንድ ዓመት ድረስ የሚወስድ ሂደት አለው። ነገር ግን አሁን ካለው ሁኔታ አንጻር፣ ከዓለማችን ወቅታዊ ሁኔታ አንጻር ወይም ደግሞ የዩክሬንና የሩሲያን ጦርነት ስትመለከቺ ቶሎ እነዚህ ሁለቱ ሀገራት የኔቶ አባል እንዲሆኑ ፍላጎት ያለ ይመስላልና በቅርብ ሳምንታት ወይም በወራት ውስጥ እነዚህ ሀገራት እንግዲህ የኔቶ አባል ሊሆኑ ይችላሉ የሚል ነገር አለ። ነገር ግን የግድ ቱርክ መፍቀድ ይኖርባታል የሚል ነገር እየተነሳ ነው። ቱርክ ደግሞ በስዊድን የተጣለባት ማዕቀብ አለ። ከስዊድን ጋር ቁርሾ አላት፣ ቂም አላት ማለት ነው። ስለዚህ በቀላሉ ነገሮችን ትፈቅዳለች የሚል አይመስልም። ነገር ግን የፖለቲካ ጨዋታውን ስትመለከቺ ቱርክ የተጣለባት ከአሜሪካና ከተለያዩ ሀገራት የተጣለባት ማዕቀብ አለ። በተለይ የሚሳኤል ግዢ ወይም የጸረ ሚሳኤል ግዢዎች አሉ። እነዚህን ነገሮች አሜሪካ እንድታነሳ በማድረግ ወደ መደራደሪያ ጠረጴዛው በማቅረብ ለፊንላንድና ለስዊድን ደግሞ ፈቃድ እሰጣለሁ የሚል ነገር ልታቀርብ ትችላለች የሚባል ነገር እየተነሳ ነው የሚገኘውና አሁን ውጥረቶቹ እየተባባሱ ይገኛሉ። የፊንላንድና የስዊድን ወደ ኔቶ አባልነት መምጣታቸው ምንም ችግር የለውም የሚል ነገር ከሩሲያ እየወጣ ይገኛል። ነገር ግን የኔቶ የጦር መሳሪያዎች ወይም ደግሞ እንደዚህ የኒውክሌር ታጣቂ አውሮፕላኖች፣ የተለያዩ ነገሮች ወደዛ አካባቢ ከቀረቡ አጸፋ ለመውሰድ ዝግጁ ነን እያለች ነው የምትገኘው ሩሲያ። ካለኝ ሰዓት አንጻር እንግዲህ ይህን ይመስላል ያለ መረጃና
ላደረስከን መረጃ እናመሰግናለን ፍቃዱ።
እኔም አመሰግናለሁ።
መልካም ቀን።
ሰላም።